በአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ውስጥ 26 ዓመታት ያገለገለው ብርሃኑ ሰርቤሳ እንደዚሁም ለ6 ዓመታት ያገለገለው ታረቀኝ አሸነፍ እንደሚናገሩት በመስሪያ ቤቱ ቀደም ሲል በነበሩት ዓመታት ምቹ የስራ አካባቢ ባለመኖሩ ምክንያት በብዙ ውጣ ውረድ ውስጥ እንደሰሩ በማስታወስ አሁን ግን ዘመናዊ የሰራተኞች ማረፊያና የመዝናኛ ህንፃ በመገንባቱ ደስተኛ መሆናቸውን ይናገራሉ።
26 ዓመት አካባቢ አገልግያለሁ። የነበርንበት ሁኔታ የነበረው ግቢ፣ ይሄ ግቢ በተለይ በጣም የጠበበ፣ ለስራ ምቹ ያልሆነ ቦታ ነበረ። ለዚህ አሁን ባለው የሪፎርም ስራዎች ደግሞ ይሄ ግቢ በጣም ተስተካክሎ ለስራ ምቹ ሆኖ ቢሮዎች፣ የመኝታ ቦታዎች፣ የስፖርት መስሪያ ቦታዎች ወዘተ ሁሉም ተስተካክለው ዛሬ ለዚህ ለምረቃ በቅቷል። እኔ በጣም እድለኛ ነኝ ይህን ለማየት በማየቴ ራሱ ማለት ነው።
4 ዓመት አካባቢ ሳሪስ አካባቢ ነበርኩኝ። አንድ አመት ተኩል አካባቢ እዚህ ቄራ ጋር ስመጣ ብዙም የጸዳ አልነበረም። አሁን ግን ያው እንደሚታየው ጽዱና የሚያምር ሆኖ ነው ያገኘሁት ማለት ነው። እና መስሪያ ቤቱ ያለው ለውጥ ምንድነው? እስካሁን መኝታዎች፣ የስራ ቦታዎች ብዙም ጥሩ አልነበሩም። አሁን ግን ብዙ ለውጦች አሉ።
የውስጥ ቁሳቁስና የምድረ ግቢ መሰረተ ልማት ስራዎችን ጨምሮ 50 ሚሊዮን ብር በሚጠጋ ወጪ የተገነባው ባለ ሁለት ወለል ህንፃ የያዛቸውን አገልግሎቶች በተመለከተ የቅርንጫፉ ስራ አስኪያጅ ኮማንደር ልዑል ኃይሉ ማብራሪያ ሰጥተውናል።
በዲዛይን ምክንያት ለብዙ ጊዜ ቆይቶ ያው አምና ነሐሴ ላይ ተጀምሮ ያው በዚህ መልኩ ሊጠናቀቅ ችሏል። አሁን የህንፃው ግንባታ አጠቃላይ G+2 ነው። ስለዚህ ምድር ላይ ሁለት የሴቶች ማደሪያ ያለው፣ ሁለት መታጠቢያ ቤቶች አሉ። ከአንደኛ floor ላይ ደግሞ ጠቅላላ የሰራተኛ ማደሪያና 12 ክፍሎች አሉት። የሰራተኛ ማደሪያና አንድ ስፖርት ቤት፣ የአደጋ ሰራተኞች ስፖርት የሚሰሩበት ጂም ቤት አለው። የላይኛው የመጨረሻ ክፍል ደግሞ አዳራሽ ነው። ስለዚህ አጠቃላይ ለዚህ ግንባታ የተያዘለት ክበቡም አጥሩንም ይሄ ህንጻውም ጨምሮ ወደ 50 ሚሊዮን ብር ገደማ ነው።
የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ የህንፃውን መመረቅ አስመልክተው በሰጡት የስራ መመሪያ አደጋን ለመቀነስ ሰራተኞቹን ለስራ ያላቸውን ዝግጁነት የሚያረጋግጥ ምቹ የስራ አካባቢ መፍጠር ትኩረት ተሰጥቶት ይሰራል ብለዋል።
የከተማችንን ዓለም አቀፍ ተወዳዳሪነትና ዘመናዊነትን የሚመጥን የአደጋ መከላከል ስራ መስራት ይኖርብናል። ከዛም ባለፈ አደጋ በደረሰ ጊዜም ያ አደጋ የደረሰው አደጋ ሰፊ ጉዳት ሳያደርስ ቶሎ ብለን ደርሰን በህይወትም በንብረትም ላይ በአካልም ላይ ጉዳት እንዳይደርስ ማድረግ ይጠበቅብናል። ይህን ለማድረግ አንዱ ወሳኝ ግብዓት ተደርጎ የሚወሰደው እንደዚህ አይነት facility ነው። ተቋሙን መገንባት ብቻ ሳይሆን ተቋማችንን ደግሞ በሰው ኃይል አቅም መገንባት መቻል አለብን።
ከተመሰረተ 91 ዓመታትን ያስቆጠረው ኮሚሽኑ ዋና ተልዕኮ አደጋን ቀድሞ መከላከልና ሲከሰትም ራሱን መስዋዕት አድርጎ ተጎጂዎችን መርዳትና ማቋቋም ላይ ትኩረት አድርጎ እንደሚሰራ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ፍቅሬ ግዛው ተናግረዋል።
የቂርቆስ branch ይሄ ከሪፎርም በኋላ የመጣ አዲስ እይታ ነው፣ አዲስ አስተሳሰብ ነው፣ አዲስ ምቹ ሁኔታ መፍጠር ነው። ግን ያላለቀለት በጣም ብዙ ነገሮች የሚቀረው ነው። ዛሬ የመጣችሁ ታላልቅ ወንድሞች፣ ትላልቅ የስራ የመንግስት ኃላፊዎች፣ የአካባቢ ነዋሪዎች፣ የአካባቢ አስተዳደር አካላት ይህ ተቋም የጎደለውን በመሙላት በሚቀጥሉ ዓመታት ታሻግራላችሁ የሚል እምነት አለኝ።